እኛ ጋር ማልቀስ ብርቅ አይደለም፣ ብናለቅስም የሚያምርብን ሰዎች ነን። እና ሰው እስኪያቅብኝ ድረስ መንገድ ላይ እያለቀስኩ ብሄድ እንደ ብርቅ እንትን አልቆጥረውም። በቃ እንባ ከሽቶዬ በላይ ነው ለኔ፣ እንባ ከሽቶዬ በላይ ነው። ቋንቋ ነው ይናገርልኝ። እቺ እስከ ጌርጌሴኖን ድረስ ያለችዋ ርቀት፣ እስከ ሰማሪያ ድረስ ያለችዋ ርቀት ኪሎ ሜትር ናት፣ ትታወቃለች። ከአብ የመጣባት ግን በጣም ሩቅ ነው እና እኔ እንደ 33 ዓመት ወጣት አይደለም ኢየሱስን የማየው። በጣም ረጅም ኪሎ ሜትር፣ በቃ ማላቀውን ኪሎ ሜትር መጥቷል። እኔ ለወንድሞቼ ለእህቶቼ እጸልያለሁ፣ እንደገና እንድታድላቸው እለምናለሁ። ተንሰፍስፈው እንዲያገለግሉ፣ ተንሰፍስፈው እንዲሮጡልህ።
ቤኪ በጣም ነው የምወድህ። በዚህ አጋጣሚ ፍቅሬን ልግለጥልህ። I love you so much. Honestly speaking በጣም እንዴት አባቴ ልብ ጌታን የሚወድ ሰው እወዳለሁ። በቃ ባጭሩ ማለት ነው። እና ኢየሱስን ስለወደድክልን እናመሰግናለን። Behalf of my Jesus, I wanna say thank you so much። በእውነት ጌታዬን ወክዬ እልሃለሁ። Thank you ስለወደድከው ኢየሱስን። It's awesome. It's awesome. ምንም ብርቅ የለም። ለኢቱ ትላንት እያልኩት ነበርና ምንም impress አያደርገንም በዚህ ምድር ላይ ምንም አለት ምንም ነገር። ብዙ ነገር አወራንና ስለ አገልግሎት፣ ስለ ህይወት በጣም አውርተን ድንቅ ጊዜ ነበረ። በዚህ ፕላኔት ላይ ምንም impress የሚያደርገኝ ነገር የለም ካለ ኢየሱስ በቀር። ስብዕናው፣ ወንድነቱ፣ አነጋገሩ፣ ለዛው በጣም ለዛ ያለው ጌታ አይገርማችሁም? ቅዱሳን፣ He's so awesome. He's awesome። የሰው ልክ፣ የወንድ ልክ፣ የወንድም ልክ፣ የአባት ልክ፣ የወዳጅ ልክ ምንም ጌታ ፊት ነው የምላችሁ። እውነት የእውነት ምንም impress አያደርገ፣ እንኳን ሊያስለቅስ ምንም impress አያደርግ ከኢየሱስ ውጭ። He is the most amazing person and he also is funny። በጣም ነው ደስ የሚያደርጋችሁ። እና ቤኪ thank you so much። ቅኔዎች ነፍስህ ተጭምቅ ብላ በጣም ከኔ ያነስክ ልጅ እንደሆንክ አስባለሁ በእድሜና ግን ጭምቅ ብላ ነፍስህ እንደዚህ እንደዚህ በጣም ጌታ ስብር አድርጎ ስላወጣኸው መዝሙር እግዚአብሔር ይባርክ። ቁጭ ብለህ እንዳልጻፍከው አምናለሁ እና እግዚአብሔር ዘመንን ይባርክ። እንደው ጌታን አድንቅልን እስቲ እንደፈልግ፣ ስፈልግ ዘምር፣ ስፈልግ ተናገር፣ ስትፈልግ አልቅስ። ምንም በቃ ወንድሞች ጋር የመጣኸው።
ሰላም፣ ድምፄ ይሰማል? እሺ ኢቱዬ፣ ጌታ ዘመንህን ይባርክ፣ እግዚአብሔር ይባርክ። አይደለም ሰማይ ሄደን በዛ ጉባኤ ጌታን ማምለክ፣ እንደዚሁም ደግሞ በቃ ስሙ የሚጠራበት ቦታ ላይ ሆኜ እድል አግኝቼ ጌታን በማምለኬ ሁል ጊዜ በጣም ደስ ይለኛል እና እግዚአብሔር ይባርክ። ለምልም ፓስተር ያንተንም እግዚአብሔር ይባርክ። እንደ ወትሮ ልሰማን የገባሁት እንደዚህ ወጥቼ ደግሞ እድል አግኝቼ አወራለሁ ብዬ አልጠበቅኩም እና ድንገትም ነው የገባሁት። እንግዲህ ሌላ ማወራው ነገር አይኖረኝም ከኢየሱስ ውጪ እና ቀን ሳስብ የነበረውን፣ ቅድምም ልክ እንደገባሁኝ ፓስተር አንተም ስታወራ የነበረውን ነገር በጣም ስነካበትም ስለነበረ ልበልና በጣም ጥቂት ደቂቃ ደግሞ ዘምሬ ከዛም በኋላ ወርዳለሁኝ። እኛ ጋር ማልቀስ ብርቅ አይደለም፣ ብናለቅስም የሚያምርብን ሰዎች ነን እና ሰው እስኪያቅብኝ ድረስ መንገድ ላይ እያለቀስኩ ብሄድ እንደ ብርቅ እንትን አልቆጥረውም። በቃ አለቅሳለሁ። በዚህ ልክ ፍቅር አይቼማ ለማልቀስ አልችልም እና ማልቀስ normal ነው። እኛ ቤት ጌታን ወዶ ማልቀስ በቃ ምንም normal ነው። እና ያቺ ሴት ሽቱ ነበራት፣ የናርዶስ ሽቱ የሚባልና ያንን አመጣችና እግሩ ስር ስትሰብረው ሽቱ ነበራት። Of course የሰበረችው ደግሞ እግሩ ላይ ነው፣ ከታች ነው ሰብራ ለእግሩ ነው ያፈሰሰችው ሽቶ። ወጉ አይደለም፣ ልማዱ አይደለም እግሩ ስር ሊፈስ እንደው ከፍ አርጋ ትከሻው ላይ ብታረግ ምናምን ይባላል። ግን በቃ ከሆነህ በሚል እግሩ ላይ ነው ያፈሰሰችው። እና እኔ አሁን አለኝ ብዬ በትምክት እንዲያምጥቼ የምሰብርልህ ነገር የለኝም፣ ግን እንባ አለኝ እለዋለሁ። እና እንባ ከሽቶዬ በላይ ነው ለኔ። እንባ ከሽቶዬ በላይ ነው። ቋንቋ ነው፣ ይናገርልኛል። አንዳንዴ ሳላወራ ቃል ይቸግራል አይደል? ብዙ ጊዜ ጌታን ስትወዱት ቃል ይቸግራል። ከዛን ዝም ማለትና ማልቀስ መፍትሄ ይሆናል። እና አንዳንድ ጌታ ፊት ሲመጣ እንደ ሙሴ ነው፣ በቃ ኮልታፋ እንሆናለን። ከዛም በኋላ በቃ እንባ ትርፍ ይሆንና በለቅሶ ጌታን እናወራዋለን። እና ባሰብኩት ቁጥር ሁሉ እንባዬ ይመጣል። ባሰብኩት የትም ይሁን ምንም ይሁን ስሙ ሲነሳ እንባዬ ይመጣል። ምክንያቱም እኔ በዚህ ልክ ተወድጄ አላቅም። በዚህ ልክ ተወድጄ አላቅም። ማንም ወዶኝ አያውቅም። እና እኔ ደማስቆ ድረስ ብቻ እንደመጣ አይደለም የማስበው፣ ጌርጌሴኖን ድረስ ብቻ እንደመጣ አይደለም የማስበው፣ ሰማሪያ ድረስ ብቻ እንደመጣ አይደለም የማስበው፣ ከአብ እንደወረደ አስባለሁ። እና እቺ እስከ ጌርጌሴኖን ድረስ ያለችው ርቀት፣ እስከ ሰማሪያ ድረስ ያለችው ርቀት ኪሎ ሜትር ናት፣ ትታወቃለች። ከአብ የመጣባት ግን በጣም ሩቅ ነው። እና እኔ እንደ 33 ዓመት ወጣት አይደለም ኢየሱስን የማየው። በጣም ረጅም ኪሎ ሜትር፣ በቃ ማላቀውን ኪሎ ሜትር መጥቷል። እና በጣም የሚገርመኝ ደግሞ ሉቃስ 15፣ ሉቃስ 15 100 ነበረው፣ አንድ ጠፋችበት። ከዛን አንዷን ፍለጋ 99ኙን ሌላ ባለሙያ ጋር አስቀምጦ፣ ሙያተኛ ጋር አስቀምጦ አንዷን ፈልጎ ሲያገኛት አቅፏት እያባበለ ይዟት ይመጣል። እንደ መቆጣት፣ እንደ መግረፍ፣ እንደ መጮህ፣ ሁልጊዜ እንደራራ። በቃ ሶስት ምሳሌዎችን ኢየሱስ ይጠቅሳል። የጠፋውን ልጅ ይጠቅሳል። ከዛም በኋላ የጠፋውን ዲናር ይጠቅሳል። በጣም ይገርመኛል። በቃ ስትፈልግ ዲናር የጠፋባት ሴት ቤቷን እንዳለ ጠርጋ እስኪደክማት ድረስ ሳይሆን እስክታገኘው ድረስ ትፈልገዋለች ይላል። እኔ እስኪያገኘኝ ነው ፈልጎ ያገኘኝ። በጣም ሩቅ መጥቶ በዚህ ልክ ማንም ሊወደኝ አይችልም። በዚህ ልክ ተወድጃ ብርቅ ነው ለኔ መወደዴ ሁሌ ብርቅ ነው። በዚህ ልክ ያው ሰበብ ለመወደድ ምንም ሰበብ
ቤቷን እንዳለ ጠርጋ
ምንም አላገኘውም። በዚህ ልክ ወደደኝ። እና ብዙ ጊዜ ጌታ ፊት የምዘምረውን መዝሙር ልዘምርላችሁ። ጌታ ጋር ነው የምለው እና መድረክ ላይ ምናምን ብዙ አልዘምረውም። ለምን አላለቅስ በዚህ ልክ ፍቅር አይቼ፣ ለምን አላለቅስ ብርቅ አይደሎይ መወደድ ለኔ፣ ለምን አላለቅስ ለመወደድ ሰበብ ቢፈለግ፣ ለምን አላለቅስ ማን ይገባል የኔን ድንኳን፣ ለምን አላለቅስ አብ አንድያ ልጁን ሰጥቶኝ፣ ለምን አላለቅስ አባብሎ አስጠግቶኝ፣ ለምን አላለቅስ በዚህ ልክ ፍቅር አይቼ ለምን አላለቅስ? ብርቅ አይደሎይ መወደድ ለኔ? ለምን አላለቅስ? ለመወደድ ሰበብ ቢፈለግ ለምን አላለቅስ? መች ይገባል የኔን ድንኳን? ለምን አላለቅስ? አብ አንድ ልጁን ሰውቶ ለምን አላለቅስ? አስጠግቶኝ የሎይ አባብሎ። እድሜ ዘመናችንን ሁሉ እንወድሃለን። እድሜ ዘመናችንን ሁሉ እንወድሃለን። በዚህ ልክ ሊወደን የሚችል የለምና የሚያስወድድ ነገር ሳይኖረን እንደዚሁ ወደህናልና አለማልቀስ አንችልም። ባሰብንህ ቁጥር ሁሉ አለማልቀስ አንችልም። የራቀ ሰፈሬን ጠንክር ያጠርኩትን አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክር ያጠርኩትን አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባል ለራሴ ነገረኝ የራሴን ሚስጥር። የሚጠጣ ውሃ በእኔ ዘንድ ፍለጋ የለኝማ መች ሆነ ከደጄ ራሱን ሊያረካ ሕይወትን ሊችረኝ ከከበቡኝ ሁሉ አፋቶ የራሱ አረገኝ በፍቅሩ። ሰበብ ፈልገህ ብትመጣ ምንም አታገኝም እኛ ጋር። ግን አሳበህ መጣ፣ አሳበህ መጣ ምንም ምክንያት ሳይኖር። እድሜ ልኬን እስትንፋሴ እስካለች ቀን እስከጨመርክልኝ ድረስ የእድሜን ቁጥር ወድሃለሁ፣ የእድሜን ቁጥር እከተላለሁ። ሁሌ ብርቅ እንደሆንክ በቤቴ ትኖራለህ። ለእኔ እንቁ ነህ። እፈራሃለሁ፣ እወድሃለሁ። የእኔ አይነት ልክ የለም፣ ግን በእኔ ልክ መጥተህ ተገልጠሃልና አታንስብኝም። የእኔ አይነት ቋንቋ የለህም፣ ግን በሚገባኝ ቋንቋ ተናግረሃልና አላሳንስህም። የእድሜን ቁጥር ወዳለሁ። አንተን አለመውደድ አልችልም፣ አለማልቀስ አልችልም። ትዝ ባልከኝ ቁጥር ሁሉ አለቅሳለሁ። ትዝ ባልከኝ ቁጥር ሁሉ ይኸውላችሁ ድሮ ድሮ ያቺ ሰማርያዊት ሴት የውሃ ጥም ነበራትና በ2 ቀን አንዴ በ3 ቀን አንዴ እየሄደች በጠራራ ፀሐይ ሰው ሳያት ሄዳ ትቀዳለች። እና ያ ጥም 2 ቀን አንድ ቀን ያስታግሳታል። አንዴ ከሄደች በኋላ ተመልሳ አትመጣም። አንድ ቀን 2 ቀን ምናምን ያቆያታል። እና ከዛን ኢየሱስ እኔ ውሃ ልስጥሽ አላት። የህይወትን ውሃ ልስጥሽ አላት እና ደስ ይለኛል ስጠኝ ብላ ተቀበለችና ከዛ ሴትየዋ በፊት ትንሽ የሚያቆይ ጥም ነው ያላት። ከዛ በኋላ ግን የወሰደችው ጥም ደግሞ በቃ ፋታም አይሰጥም፣ ፋታም አይሰጥም። እና በፊት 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 ሌላ ሌላ ነገር በቃ እመኝ የሆነ ቀን ብመኝ የሆነ ቀን አልመኝ ይሆናል። የሆነ ቀን የሆነ ነገር ብወድ የሆነ ቀን አልወድም ይሆናል። እድሜ የምወደውን አይነት አነካክ እድሜ ልኬን ሁሉ ማለቅስበትን ዛሬ አግኝቼው ከትንሽ ደቂቃ በኋላ መልሶ ይናፍቀኛል። እንወድሃለን። ሌላ ምንም ቋንቋ የለንም። ሌላ ምንም ማወራው ቃል የለም። እድሜ ከሰጠኸኝ የእድሜን ቁጥር ሁሉ እወድሃለሁ። እኔ ሽቶ አልጠቅስም። እኔ የምሰብረውን ነገር አልጠቅስም። እንባ ነው የምጠቅሰው። ምክንያቱም አይመጥንህም። ምንም ነገር አይመጥንህም። ምንም ነገር። እድፋሙን ሰው ፍለጋ ሩቅ መጥተህ ልነካ ስጠጋ እጆቼን ሳስጠጋ ካላፈርክ፣ ያንተ ቅድስና የኔን ጽድቅ ካልኮነነ፣ የኔን ኃጢአት ካልኮነነ፣ ካልገፋኸኝ፣ ስለ እኔ ሞተህ ካጸደቅከኝ፣ አይቼ የማላቀውን ሰምቼ የማላቀውን አይነት ፍቅር ሰጥተህ ካስጠጋኸኝ እድሜን ሙሉ አንተን ማገልገል ደግሞ መታደል ነው። ሰው ቸግሮ አቅም ትመርጥና ኮልታፋው ያገልግለኝ ትላለህ። ሰው አታጣቅም እንከን እንከን ያለበትን ትፈልጋለህ። አመፃኛውን ትፈልጋለህ፣ ደካማውን ትፈልጋለህ። ካልጠፋ ሰው በእውነት መታደል ነው አምላኬ አንተን ማገልገሌ፣ የተጠራውበት ዓላማ ነውና ለኔ አገለግላለሁ ሁልጊዜ፣ ጸጋን ስጠኝ አግዘኝ እኔ እስከ መጨረሻው ሄዳለሁ ታመኜብሃለሁ። እድል ከሰጠኸኝ አገልግለኝ ካልከኝ፣ እድል ከሰጠኸኝ አንተ ከወደድከኝ፣ እድል ከሰጠኸኝ አገልግለኝ ካልከኝ፣ ታማኝ አድርገህ ቆጥረህ በቤትህ ከሾምከኝ አገለግልሃለሁኝ፣ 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 አገለግልሃለሁኝ። ይብዛልኝ መታዘዜ፣ ይብዛልኝ ላንተ መሮጤ፣ ይብዛልኝ የመንግስት ጉዳይ ይክበደኝ ከሌላው በላይ። ይብዛልኝ መታዘዜ፣ ይብዛልኝ አንተን መውደዴ፣ ይብዛልኝ ስለ ኢየሱስ ጉዳይ ይክበደኝ ከሌላው በላይ። ግራና ቀኝን ላንተ ትጉ አድርገው፣ ቀን ሳለ ልሩጥልህ መንግስትህን ላስፋው፣ ደጆቼ ተከፍተው ብርሃኔም በርቶ የመንግስት ጉዳይ ያጥምደኝ በዝቶ፣ አብዛልኝ መታዘዜን፣ አብዛልኝ አንተ መሮጤን፣ አብዛልኝ የመንግስትን ጉዳይ ይጭነቀኝ ከሌላው በላይ። እንወድሃለን። ሌላ ቋንቋ ቃል የለንምና እኔ እኮ ለዘሬ እመኛለሁ፣ ለልጅ ለልጅ ልጆቼ እመኛለሁ። ተባረክ፣ እንወድሃለን። ደግሞ ፍቅር ጨምርልን፣ አንተን መውደድን ጨምርልን። በትህትና እናገልግልህ፣ በፍቅር እናገልግልህ፣ ባበዛልን ጸጋ ልክ፣ በወደድከን ጸጋ ልክ። እግዚአብሔር ሆይ እድል ነውና ስምህን መጥራት እድል ነውና አንተን መውደድ በራሱ እድል ነውና እግዚአብሔር ሆይ በትህትና በፍቅር ምንም የማይጎድልብህ አምላክ ስለኛ ሰው የሆንክ ምድር የረገጥክ በልካችን የተገኘ ደግሞም ከሁሉም የሚበልጠውንና የምትወደውን መንፈስ ቅዱስን በውስጣችን ያኖርክ፣ እንደ ማስያዣም አድርገህ ደግሞ ለርስታችን መንፈስ ቅዱስን እኛ ውስጥ ያስቀመጥክ እግዚአብሔር ሆይ፣ በጽድቅ በቅድስና አንተን በመፍራት በትህትና እንድናገለግልህ፣ ተንሰፍስፈን እንድናገለግልህ፣ ተንሰፍስፈን እንድንሮጥልህ፣ የወንጌል ጉዳይ እንዲያስጨንቀን፣ የሞት ክለት ጉዳይ እንዲያስጨንቀን፣ ካለቀስን በዚህ ጉዳይ እንድናለቅስ፣ ከተጨነቅን በዚህ ጉዳይ እንድንጨነቅ፣ በሚገባ አላገለገልኩህም ብለን እንድናለቅስ፣ በሚገባ አልሮጥኩልህም ብለን እንድናለቅስ፣ በሚገባ አልወደድኩህም ብለን እንድናለቅስ፣ ከዚህ በላይ እንውደድ እንድንል፣ ከዚህ በላይ እንሩጥልህ እንድንል። ጳውሎስ ሮጦ ሮጦ እንደ ትላንት በድንጋይ ወግረውት ጠዋት ተነስቶ ወንጌል ሊሰብክ እንደሄደ፣ እንደ ትላንት ከየሆነ ከተማ አንቋሸው አባሮት ሌላ ሁለተኛ ከተማ ላይ ተስገብግቦ እንደሚያገለግል፣ በቃ እንንሰፍሰፍልህ፣ እንውደድ። ሌላ ህይወት አይኑረን፣ ሌላ ታሪክ አይኑረን፣ ሌላ ወሬ አይኑረን። ብዙ እንውደድ፣ ብዙ ፍቅር ጨምርልን። ሌላ ነገር አብዛልን አንልም፣ አንተን መውደድን ጨምርልን። እድሜ በጨመረ ቁጥር እንውደድ፣ ቀናቶቻችን በጨመሩ ቁጥር የበለጠ እንውደድ። እንወድሃለን። ከፍ በል፣ ተባረኩ።
አንድ ጸሎት በዚህ በሰዎች ቢሆን በህይወት ድካም ቢሆን አገልግሎትን እርግፍ አድርጋችሁ ጥላችሁ የወጣችሁ ሰዎች እስቲ አንዳንድ ጻፉልን። ታገለግሉ የነበረ ምንም ምክንያት ይኖራችሁ፣ ምክንያታችሁ ለእናንተ አጥጋቢ ነው፣ ግን በቃ አቅቶኝ ወጣሁ የምትሉ ሰዎች አንዳንድ ቁጥር ጻፉ። ኢየሱስ ቤኪ ይሰማል? ይሰማል፣ ድምፄ ይሰማል አይደል? እንድጸልይላችሁ ፈልጋለሁና እንድጸልይላቸው በቃ እንድጸልይላቸው ፈልጋለሁ።
አንተ ልዑል ነህ። ቅዱሳን መላእክቶች ተሻምተው ነው የሚያገለግሉ፣ ተሻምተው ነው የሚሮጡልህ። ተለምነህ ነው፣ ተለምነህ ነው የምትገለገለው። አንተ ልዑል ነህ። የሚጎልብህ ነገር የሌለ አምላክ ነህ። አንተን ማገልገል መታደል ነው። እግርህን ማጠብ መታደል ነው። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ ይሁዳም ለዚህ አገልግሎት ታድሎ ነበር ይላል። መታደል ነው። ተውት፣ ሌላውን ተውት። እግዚአብሔርን የሚያገለግል ሰው ነው መባል መታደል ነው። ምንድን ነው ስራው ሲባል እግዚአብሔርን ያገለግላል ሲባል ማገልገሉ ብቻ ሳይሆን ሰውየው ራሱ አገልጋይ ነው ሲባል መታደል ነው። ሀገር ከመምራት ይበልጣል። ምክንያቱም አንተ ልዑል ነህ። ዓለምን ከመምራት ይበልጣል። ምክንያቱም አንተ ልዑል ነህ። እግዚአብሔር ሆይ እኔ ለወንድሞቼ ለእህቶቼ ጸልያለሁኝ።
በሚታይ በማይታይ ሁኔታ አንተን ሲያገለግሉ ለነበሩ፣ አሁን ግን በብዙ ድካም አንተን ማገልገል ላቃታቸው፣ በሰዎች ሊሆን ይችላል፣ በሌላ ድካም ሊሆን ይችላል። ጸጋን የምትሰጥ አንተ ነህ። የጠራህን አንተ ነህ። እድል የሰጠህን አንተ ነህ። ጌታ ሆይ እንደገና እንድታድላቸው እድል ነውና ማንም ተነስቶ አያገለግልህም። ሰው መንግስትን እንኳን ከመሬት ተነስቶ እድል ሳይሰጠው አያገለግልም። አንተ ልዑል ነህ። አንተን ማገልገል ደግሞ መታደል ነው። በጣም መታደል፣ ከእድሎች ሁሉ የሚበልጥ መታደል ነው። እግዚአብሔር ሆይ እንደገና እንድታድላቸው እለምናለሁ። እንደገና እንድታድላቸው እለምናለሁ። እግዚአብሔር ሆይ እንዲያገለግሉ በፊት እንዲሮጡልህ፣ ቢታይ ባይታይ፣ ሰዎች thank you ቢሏቸው ባይሏቸው፣ ሰዎች ጎበዝ በርታ ቢሏቸው ባይሏቸው፣ ብድራትን የምትከፍል አንተ ነህ። በቃ privilege ነው አንተን ማገልገል በራሱ እንደዛ ነው፣ የሚያኮራ ስራ ነውና እግዚአብሔር ሆይ ሌላውን ሌላውን ሳይሆን የእምነታችን ጀማሪና ፈጻሚ የሆንከውን አንተን አይተው በትህትናና በፍቅር እንዲያገለግሉ እንደገና እንድታድላቸው እንደገና እድል እንድትሰጣቸው እለምናለሁ። ደካማን የምታበረታ አንተ ነህ። የወደቀውን የምታቆም አንተ ነህ። አንተ የዋህ ነህ፣ ሩሩህ ነህ። አንተ ቅጥቅጥ ሸምበቆ አትሰብርም። አንተ የሚጤሰውን ጧፍ አታጠፋም፣ በፍጹም አታጠፋም። አንተ የዋህ ነህ፣ ሩሩህ ነህ፣ ትራራለህ። ጌታ ሆይ እኔ ለወንድሞቼ ለእህቶቼ እጸልያለሁ። እንደገና እንድታድላቸው እለምናለሁ። ተንሰፍስፈው እንዲያገለግሉ፣ ተንሰፍስፈው እንዲሮጡልህ፣ ተንሰፍስፈው እንዲሮጡልህ፣ ተንሰፍስፈው እንዲሮጡልህ፣ ያገኙት ቦታ ላይ ሁሉ እንዲሮጡልህ፣ ለእግዚአብሔር ነው ሲባል ለኢየሱስ ነው ሲባል በቃ ስፍስፍ እንዲሉ እንዲሮጡልህ፣ በጣም ስስ ልብ እንዲኖራቸው። አብርሃም እግዚአብሔር ወደ ሰዶምና ገሞራ እየሄደ እያለ በመንገድ ላይ በመምሬ ዛፍ ስር ቁጭ ብሎ እግዚአብሔር ሲያልፍ በተመለከተው ጊዜ ሮጦ ሄዶ እንደው እባክህ ቁጭ በልልኝ፣ እግርህን ልጠብ፣ ከዛን ጠቦት ነገር ልረድና ልብህን ደግፈህ አረፍ ብለህ ተመልሰህ ትሄዳለህ ብሎ ስፍስፍ እንዳለ፣ ጥያቄ ኖሮበት ይስሐቅ ሳይሰጠው ገና ልጅ ሳያገኝ በጣም ብዙ ጥያቄ እያለበት እድሜው እየገፋ የተናገረው ቃል ሳይፈጸም ጎዶሎ እያለበት ስፍስፍ ብሎ እግርህን ልጠብ፣ ስፍስፍ ብሎ ጠቦት ሮጦ ሄዶ ከደህናው መካከል ካሉት መካከል ደህናውን አርዶ ከዛም በኋላ በቃ እንድትቆይለት አብረኸው እንድትሆን ስፍስፍ እንዳለልህ አንተን ማገልገልን እንደ እድል እንዳየ እግዚአብሔር ሆይ እንደገና ለዚህ ልታድላቸው፣ ምንም እንኳን ጥያቄ ቢኖርባቸው፣ ምንም እንኳን ጎዶሎ ቢኖርባቸው፣ እግዚአብሔር ሆይ በተራቸው እንደ ዘካርያስ ገብተው እንዲያጠኑልህ እንዲሮጡልህ እግዚአብሔር ሆይ እንድትረዳቸው እለምናለሁ። አንተ ጸሎትን ትሰማለህ፣ ደግሞም ታማኝ አምላክ ነህ። የልብን የምታውቅ አምላክ ነህ። ጌታ ሆይ ይህንን ስለምታደርግ አመሰግናለሁኝ። አሜን።
አሜን። እግዚአብሔር የተመሰገነ ይሁን። ጌታ